በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በሰማይ በምድር የመላ ጥንትና ፍጻሜ የሌለው አምላካችን እግዚአብሔር ካለመኖር ወደ መኖር አምጥቶ የፈጠረን፣ ሁሉን ማድረግ የሚችል፣ ለሱ ምንጭ የሌለው እሱ ለሌላው ምንጭ የሆነ መገኛ የሆነ፣ ዘሀሎ ወይሄሉ ያለ የሚኖር አምላካችን እግዚአብሔር በአንድነት በሶስትነት ሲሰለስ ሲቀደስ የሚኖር ፈጣሪያችን ይክበር ይመስገንና በየአላችሁበት ሆናችሁ ይህንን ታላቅ የስብከተ ወንጌል ማዕድ የምትሳተፉ ምእመናን አምላካችን እግዚአብሔር ከሁላችን ጋር ሆኖ ማዕዱን እንዲያሳትፈን ምስጢሩን እንዲገልጽልን ክብር ይግባውና እንደምን ዋላችሁ? እንደምን ቆያችሁ? አምላካችን እግዚአብሔር ክብርና ምስጋና ይድረሰው። ካለመኖር ወደ መኖር አምጥቶ ፈጥሮ ክፉ በጎ የምናውቅበትን አእምሮ ሰጥቶ በፈቀድነው መንገድ እንድንሄድ በፈቀድነው መንገድ ሄደን እንዳንጎዳ ሕግንና ስርዓትን ሰርቶ የሚመራን እግዚአብሔር ክብርና ምስጋና ይድረሰው። ዛሬ በአምላካችን በእግዚአብሔር ፈቃድ በመዝሙር 83 ቁጥር 4 እስከ 6 ያለውን የመጽሐፍ ቅዱስ ክፍል ርዕስ በማድረግ እንናገራለን። ቃሉም እንዲህ ይላል። ብፁዕ ብእሴ ዘእምኀቤከ ረድኤቱ። አቤቱ አምላካችን እግዚአብሔር ሆይ እርዳታው ረድኤተ ነፍሱ፣ ረድኤተ ሕይወቱ፣ ሕይወቱ ማንነቱም ባንተ እገዛ የሆነለት ሰው ወዘይሄሊ በልቡ ዘላዕሉ፣ በልቡ የላይኛውን የሚያስብ ሰው ንዑድ ክቡር ነው ይላል ክቡር ዳዊት። እንግዲህ በልቡ የላይኛውን የሚያስብ ሰው ንዑድ ክቡር ነው። ብፁዕ ማለት ንዑድ ክቡር ማለት ነው። ክቡር የተከበረ፣ ንዑድ የተመሰገነ ወይም የተወደደ ማለት ነው። ክቡርነት መወደድ በእግዚአብሔር ዘንድ ነው እና እንዲህ የሆነ ሰው አዎ ዘይሄሊ በላዕሉ ዘይሄሊ በልቡ ዘላዕሉ፣ በልቦናው በሐሳቡ ላይኛውን የሚያስብ ንዑድ ክቡር ነው በማለት ተናግሮታል። ይህንን ቀደም ብሎ ቁጥር 4 ላይ ብፁዓን ኩሎሙ ለይነብሩ ውስተ ቤትከ በማለት ተናግሮታል። በቤትህ የሚኖሩ ንዑዳን ክቡራን ናቸው። በአምልኮትህ ጸንተው ያንተን ማንነት አውቀው በሕጉ በስርዓቱ ተገዝተው የሚኖሩ ሰዎች ንዑዳን ክቡራን ናቸው። ወለዓለመ ዓለም ይሴብሑከ፣ ሁልጊዜ አንተን ያመሰግኑሃል። አዎ ክቡር ምስጉን ይሉሃል። ያለህ የነበርክ የምትኖር አምላክ ይሉሃል፣ ያመሰግኑሃል። ጥንቱንም ሰው መፈጠሩ ለምስጋና ነውና እንዲህ እያሉ ያመሰግኑሃል። ታዲያ አንተን የሚያመሰግኑ አንተ የምትረዳቸው በአንተ ረዳትነት ያሉ እና እንዲሁ ሐሳባቸውን ወደ ላይ አድርገው ሰማያዊ ነገር የሚያስቡ በልቡ ዘላዕሉ የላይኛውን የሚያስቡ ያንተን ክብር አንተ የምትሰጣቸውን ክብር እያሰቡ ያንን እያንሰላሰሉ በዚያ ተስፋ ጸንተው የሚኖሩ ብፁዓን ንዑዳን ክቡራን ናቸው። እንዲህ እያደረገ የሚኖር ሰው አዎ በግለሰብ ደረጃ ንዑድ ክቡር ነው፣ የተወደደ ነው፣ የተመሰገነው በማለት ቅዱስ ዳዊት ይናገራል። ውስተ ቆላተ ብካይ ብሔር ሀበ ሰራይኮሙ ይላል። ውስተ ቆላተ ብካይ ብሔር ሀበ ሰራይኮሙ፣ በልቅሶ ሸለቆ ውስጥ በወሰንህላቸው ስፍራ በልቅሶ ሸለቆ ይለዋል። እንግዲህ እስራኤላውያን ጠላት ጠፍቶላቸው ውሃው ተከፍሎላቸው በእግዚአብሔር ረዳትነት ወደ አገራቸው ወደ ርስታቸው ገብተው የሰባ የረባውን እየበሉ እየጠጡ እየተደሰቱ ሳለ መልአከ እግዚአብሔር ተገልጾ ኃጢአት እንዳይሰሩ ዳግመኛ ኃጢአት ብትሰሩ እናንተ ሰዎች በግብጽ ደርሶባችሁ የነበረው መከራ ይደርስባችኋል ብሎ ሲነግራቸው ያ መከራ ሊመለስብን ብለው አንገት ለአንገት ተያይዘው ተላቅሰው ነበርና ይህንን ቦታ ታዲያ የልቅሶ ሸለቆ ብለውታል። አዎ ምን ማለት ነው እንግዲህ? ቆላተ ብካይ፣ ቆላተ ብካይ ማለት የልቅሶ ሸለቆ ማለት ነው። አንገት ለአንገት ተያይዘው አልቅሰውበታልና ስለዚህ በዚያ ሆነው እግዚአብሔር ሆይ ይችን ርስት ሀገር ያወረስከን እናመሰግንሃለን የሚሉ ንዑዳን ክቡራን ናቸው እስራኤል ከግብፅ ባርነት ነፃ አውጥተህ ወደ ነፃይቱ ሀገር አሻግረህ በዚህ ያኖርከን አምላካችን ንዑድ ክቡር ነህ ብለው ያመሰገኑትን ሲጠቅስ ነው። ሌላው እንግዲህ ውስተ ቆላተ ብካይ ብሔር ኀበ ሠራይኮሙ፣ ቆላተ ብካይ የተባለው ወይም ደግሞ የልቅሶ ሸለቆ የተባለው ወዳጆች ምእመናን ሕዝበ ክርስቲያን ይህ ዓለም ነው። ይህ ዓለም በእርግማን ተረግሟል። እንግዲህ መሬት ካንተ የተነሳ የተረገመች ትሁን ተብሎ እንደተነገረው በዚህ ዓለም ስንኖር ያለብን ብዙ መከራ ተጽዕኖዎች አሉብንና ይህንን ዓለምም የልቅሶ ሸለቆ ይለዋል። አዎ ቆላተ ብካይ የልቅሶ ሸለቆ ወይም የልቅሶ ቦታ እንደማለት ነውና በዚህ ዓለም ሆነው አንተ በሰራህላቸው በደነገክላቸው ሕግ ጸንተው በዚህ ዓለም ላይ ሆነው የዚህን ዓለም ውጊያ እየተዋጉ የዚህ ዓለም ሁኔታ ሳያሳስታቸው ሕግህን ጠብቀው በሕግ ጸንተው የሚኖሩ የላይኛውን እያሰቡ የኛ እኮ አገር በላይ ነው እያሉ ሀገራቸው መንግስተ እግዚአብሔር መሆኑን እያሰቡ መንግስተ እግዚአብሔርን ደጅ እየጠኑ የሚኖሩ ሰዎች ንዑዳን ክቡራን ናቸው። እንዲህ እያለ የሚኖር ሰው አዎ ብፁዕ ንዑድ ክቡር የተወደደ የተመሰገነው ነው። ወዘኤሊ በልቡ ዘላይሉ የላይኛውን ማሰብ። እንግዲህ ይህ ዓለም የደስታ ዓለም ነው ልንለው አንችልም። አንደኛ ሰው በዚህ ዓለም ላይ ፍጹም ደስተኛ ነው የሚባል ሰው ሊኖር አይችልም። ደስታው እንዴት ነው ብትሉት በተለያየ መንገድ የተለያየ ችግር ያለበት ነው። ደስታ የሚባለው ነገር ጊዜያዊ የደቂቃ የሰከንድ ካልሆነ በስተቀር ያም ራሱ ፍጹም እርካታ የሌለው ደስታ ነው። የሚበዛው ሐሳቡ ጭንቀቱ ነው በዚህ ዓለም ላይ ያለው። ስለዚህ ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 3 ቁጥር 20 ላይ ንሕነሰ ሀገርነ በሰማይ፣ እኛ ሀገራችን በሰማይ ነው እንዳለው ላይኛውን እያሰቡ የላይኛውን በዚያ እየተጽናኑ የሚኖሩበት ዓለም ነው ብሎ የሆነ ሰው ይህንን ነው እያሰበ የሚኖር፣ ላይኛውን የማያልፈውን ነገር አገኛለሁ ብሎ ነው። እንግዲህ መጻሕፍት የተጻፉት በሐዲስ ኪዳን ክርስቶስ የተገለጸው ወንጌልን ያስተማረው የምስራች ቃልን ነገ የሰው ልጆች ሕይወት ታድሶ በሕይወት ይኖራል የሚል የምስራች ቃል ነው። ይህንን የምስራች ቃል ተስፋ እያደረጉ በዚህ ዓለም ላይ ሳይቅበዘበዙ በደስታ እየኖሩ እግዚአብሔር ከዚህ ዓለም ማለፍ በኋላ እኮ የማያልፍ መንግስት ያወርሰኛል እያለ ያንን እያሰበ ያን እያንሰላሰለ የሚኖር ሰው ንዑድ ክቡር ነው በማለት መጽሐፍ ቅዱስ ይናገራል። እና እንግዲህ እንዲያሁን እየተነጋገርን ያለነው ሐሳባችን ሰማያዊ እንዲሆን ክርስቶሳውያን ተብለን በክርስቶስ የተጠራን ምእመናን ሐሳባችን ሁሉ ሰማያዊ እንዲሆን ነው። ይህን ነው ቅዱስ ጳውሎስ ለቆላስይስ ምእመናን በጻፈው መልእክቱ ምዕራፍ 3 ቁጥር 1 እስከ 3 ላይ ወእመሰ ተንሣእክሙ ምስለ ክርስቶስ ዘላዕሉ ኅሡ፣ ክርስቶስ የተነሳውን ትንሣኤ ተነስታችሁ በክብር የምትኖሩ ናችሁና የላይኛውን ሹ ፈልጉ፣ በክርስቶስ ከክርስቶስ ጋር በክብር የምትኖሩ መሆናችሁን አስቡ። ኀበ ሀሎ ክርስቶስ በየማነ እግዚአብሔር ይነብር፣ እግዚአብሔር ወልድ ኢየሱስ ክርስቶስ በእግዚአብሔር አብ ቀኝ ሆኖ የእኛን ስጋ አምላክ አድርጎ፣ እንግዲህ የእኛን ስጋ አምላክ አድርጎ አምላክ ሆኖ ፍቅሩ በጣም የእግዚአብሔር ፍቅር ለሰው የሰጠው ፍቅር ብዙ ነው። የእኛን ባህሪ ባህሪ አድርጎ የእኛን ባህሪ አምላክ አደረገው። አዳምና ሔዋን በሳቱ ጊዜ በምስጢር የተናገረው አለ ጌታችን ክብር ይግባውና በዘፍጥረት ምዕራፍ 3 ቁጥር 22 ላይ አዳም ኮነ ከመ አሐዱ እምኔነ ለአእምሮ ሰናይ ወእኩይ፣ አዳም ክፉና በጎን ለማወቅ ከኛ እንዳንዱ ሆነ አሉ። ለጊዜው ሰይጣን የተናገረው ሳይሆንለት መቅረቱን ሲሆን ፍጻሜው ግን በአዳም ስህተት ምክንያት በእግዚአብሔር ቸርነት ከሶስቱ አካል አንዱ አካል እግዚአብሔር ወልድ ስጋ ለብሶ በምድር ላይ የሚገለጽ መሆኑን የአዳም ስጋ የእመቤታችን ስጋ የአዳም ስጋ ነውና አዳም ከሆነ ከመ አሐዱ ከኛ ከሶስቱ አንዱን ሆነ ማለት እግዚአብሔር ወልድ ሲዋሃደው ያው የእኛን ባህሪ እመቤታችን ቅድስት ድንግል ማርያም ይኩነኒ ብላ መልአኩን ስትነግረው እንደ ቃል ይሁንልኝ ስትለው በምልአት ያለ ቃለ እግዚአብሔር በቃልነቱ ሰማይ ምድርን የፈጠረ የሰማይ የምድር አምላክ አዎ ማህፀኗን ዓለም አድርጎ የዕለት ጽንስ ሆኗል። ወውእቱ ቃል ስጋ ኮነ፣ ያ ቃል ሰማይ ምድርን በቃልነቱ የፈጠረው ቃል አዎ ከእመቤታችን ስጋ ሆነ። ስለዚህ ሲዋሃደው የኛ ስጋ እግዚአብሔር ሆኗል። ስለዚህ ይህ የኛ ስጋ አሁን በክብር በስልጣን ነው ያለ። ስለዚህ ይህንን እያሰባችሁ የምትኖሩበትን አስቡት ነው። እንግዲህ ኀበ ሀሎ ክርስቶስ በየማነ እግዚአብሔር ይነብር፣ በእግዚአብሔር ቀኝ ተቀምጦ ክርስቶስ የእናንተን ስጋ የተዋሃደው ከሶስቱ አካል አንዱ አካል እግዚአብሔር ወልድ ያለበት ያ የኛ ቦታ ነው ብላችሁ አስቡ። ያን ቦታ እንኖርበታለን።
የኛ እግዚአብሔር ሲታረቀን የኛን ባህሪ ባህሪ አድርጎ ታርቆናልና እንግዲህ ያ ሀገር ለኛ ይሰጠናል፣ እግዚአብሔር ባለበት እኛ እንኖራለን በማለት ሰማያዊ ነገር እያሰባችሁ በዚህ እየተጽናናችሁ ይህንን የመከራ ዓለም ልታልፉት ይገባል እያለን ነው ያለ መጽሐፍ ቅዱስ። እንግዲህ ይህንን እንዳለ ዘላዕሉ ሀልዩ አኮ ዘበምድር ምንድነው ያለው ቅዱስ ጳውሎስ በዚሁ ቀጥሎ? አዎ ዘላዕሉ ሀልዩ አኮ ዘበምድር፣ የላይኛውን አስቡ የምድሩን ግን አይደለም። አዎ የምድሩን አይደለም የላይኛውን አስቡ። ይህ እንግዲህ ትልቅ ነገር ነው። የላይኛውን ማሰብ ማለት ምን ማለት ነው ቢል ቋሚውን ዘላለማዊውን በዚህ ጊዜ ያልፋል የማይባለውን ሕይወታችሁ ጸንቶ የሚኖርበትን ያንን ሀገር አስቡ። በዚህ ሀገር ነግሰን እንኖራለን ብላችሁ ተስፋ አድርጉ። እግዚአብሔር ከሰው ጋር የታረቀበት ዘመን ነው አሁን ያለንበት። ዓመተ ምሕረት አይደል የሚባለው? የምህረት ዘመን ማለት እኮ ሰውና እግዚአብሔር የታረቀበት ዘመን ማለት እኮ ነው። ታርቆናል። እንግዲህ አሁንም በራሳችን ጥፋት የራሳችን ፍላጎትና አምሮት የተለያየ ነገር ያልሆነ ምርጫ ውስጥ እየገባን ካልወደቅን በስተቀር እግዚአብሔር ሁሉ ነገር አስተካክሎ አው ቅድስት ወንጌልን ራሱ አስተምሮ መምህራንን ሹሞ አጽፎ አስነብቦ አስተርጉሞ እየነገረን እየመከረን ነው ያለ። ይህንን የነገ ህይወታችን ምን መምሰል እንዳለበት እየተነገረን ነው ያለና ዘላዕሉ ሀልዩ አኮ ዘበምድር፣ በምድር ብቻ ያለውን በምድር የተልፈሰፈሰ ሐሳብ ኑሯችሁ በምድር ላይ ነግሶ መኖርን በልጽጎ መኖርን ይሄ እስከ መቼ ድረስ እንደሚኖር የምታውቁት ነው፣ የሚታወቅ ነው። መምህር አያስፈልገውም። ይሄ ሰዎች እነገሌ ተብለው ይደነቁ የነበሩ ሰዎች በሀብታቸው፣ በስልጣናቸው፣ በጉልበታቸው፣ በእውቀታቸው በተለያየ ምክንያት የሚደነቁ ሰዎች ትናንት የነበሩ ዛሬ የሉም። ይቀጥላል። ይህ እንግዲህ ምን አይነት ደስታ ይባላል? ምንም አይደለም። ስለዚህ የላይኛውን ማሰብ ግን በላይ እግዚአብሔር አንግሶ የሚያኖር አገር አለ ተብሎ መጻሕፍት እንደሚናገሩት መምህራን እንደሚያስተምሩት ይህ ነው ትክክለኛው መንገድ ብሎ ሐሳብን ሁሉ ወደ ላይ መስቀል ተገቢ እንደሆነ ነው መጽሐፍ ቅዱስ እያስረዳን ያለ። ባለቤቱም በማቴዎስ 6:33 ላይ ምን ማድረግ እንዳለብን ሲናገር አንትሙሰ ህሱ መቅድመ መንግስቶ ወጽድቆ ለእግዚአብሔር፣ እናንተ በመጀመሪያ ሙሉ ሐሳባችሁ ሰማያዊ ሆኖ የእግዚአብሔር መንግስት ለማግኘት ፍላጎታችሁ ያ ይሁን። ወዝንቱሰ ይትየሰቀክሙ፣ ይህ ሌላው በዚህ ዓለም ያለው ነገር ጥቂት ነገር ነው። ለጥቂት ጊዜ ለምትኖሩበት ምግባችሁን ልብሳችሁን ሰርታችሁ ወጥታችሁ ወርዳችሁ እኔ በሰጠኋችሁ በጊዜው በፀሐይ አብስዬ በዝናብ አብቅዬ በፀሐይ አብስዬ እየመገብኳችሁ ስለሆነ ይሄ ቀላል ነው። ይልቅስ ከዚህ በላይ ያለውን አዎ ህሱ መንግስቱን ፈልጉ፣ መንግስቶ ወጽድቆ ዘላለማዊን መንግስት ፈልጉት። ምግባርን በምግባር በሃይማኖት ጸንታችሁ ኑሩ። መልካም ሃይማኖት ይኑራችሁ፣ በጎ ምግባር ይኑራችሁ፣ በዚህ ጸንታችሁ ኑሩ እያለ ነው የሚነግረን። እንግዲህ መንግስቱን ጽድቁን አውርሶ ለዘላለም ሊያኖረን ይፈልጋል የሰማይ የምድር አምላክ እግዚአብሔር። ስለዚህ በበጎ ምግባር በበጎ ሃይማኖት በጽኑ ሃይማኖት ጸንታችሁ ጠብቁ ነው እያለ በጎ ምግባር ጽኑ ሃይማኖት ያስፈልገናል። ጽኑ ሃይማኖት ማለት የጸና እምነት ማለት ነው። የጸና እምነት ማለት እግዚአብሔር እንደሚያደርግልን እርግጠኛ መሆን ነው። እግዚአብሔር መንግስቱን ያወርሰናል የሚለውን አለመጠራጠር ፍጹም መሆን ያስፈልጋል። በዚህ ላይ በምንም ተአምር እኛ ስንመጣ አቅደን አልመጣንም። ሁላችንም እያንዳንዳችን ከወላጆቻችን መወለድ አለብን ብለን አስበን የመጣን አይደለንም። ወላጆቻችንም ነገ ላይ ይምጡልን ብለውን አይደለም። እግዚአብሔር ፈቅዶልን ነው የመጣ ነው። ወደዚህ ዓለም ፈቅዶልን እንደመጣ ወደዚህ እንዳመጣኋችሁ ሌላም የማኖራችሁ ሀገር አላችሁ፣ በደስታ ትኖራላችሁ። ሕጉን ስርዓቱን ጠብቃችሁ አምልኮታችሁን አጽንታችሁ ጠብቁ፣ ኑሩ። በዚህ ሁኔታ መምህራን የሚናገሩትን መጻሕፍት በመጻሕፍት የተገለጹትን መምህራን የሚያስተምሩትን ስሙ ነው የሚለን ያለ እና ስለዚህ ሃይማኖት ካለን በጎ ምግባር አጽንተን መያዝ አለ። መንግስቶ ወጽድቆ ሲል ሃይማኖትንና አዎ መንግስተ ሰማያትን ሃይማኖትንና ምግባርን አጽንታችሁ ያዙ ሲለን ነው። ያዕቆብ ምዕራፍ 2 ቁጥር 26 ላይ በከመ ሥጋ ዘአልቦ መንፈስ፣ አዎ በከመ ሥጋ ዘአልቦ መንፈስ ምውት ውእቱ ከማሁ ሃይማኖትኒ እንተ አልባቲ ምግባረ ሰናይ ምውት ይእቲ። አዎ ነፍስ የተለየው ስጋ የሞተ እንደሆነ እንደዚሁም መልካም ስራ የሌለው እምነት የሞተ ነው ብሏል። ትክክል። እነዚህ ሁለቱ ተስተካክለው ይህንን አስተካክሎ መያዝ ሃይማኖት የእግዚአብሔርን አንድነት ሶስትነት፣ የአምላክን ፍጹም ሰው ፍጹም አምላክ መሆን ከሶስቱ አካል አንዱ አካል ፍጹም ሰው ፍጹም አምላክ መሆን ይህንን አጽንቶ መያዝ፣ የእግዚአብሔርን አንድነት ሶስትነት አጥንቶ እንደገና ከሶስቱ አካል አንዱ አካል እግዚአብሔር ወልድ ፍጹም ሰው ፍጹም አምላክ መሆኑን ጠንቅቆ አውቆ ተረድቶ በዚህም ክርስቶስ ወደፊት የሚሰጠንን እድል በሚገባ እንደምናገኘው እርግጠኛ መሆን ነው ሃይማኖት ስንል። ምግባር ስንል እንግዲህ በጎ ምግባር ስንል ሕገ እግዚአብሔርን መጠበቅ ነው። አትስረቅ፣ አትግደል፣ አታመንዝር ተብለን ከሆነ ይህ የማን ቃል ነው ሲባል የአባታችን የእግዚአብሔር ቃል ነው። ስለዚህ አባቴ እግዚአብሔር እንዲህ አዞኛል፣ ለሚቀጥለው ዓለም በክብር የሚያኖረኝ ጌታ ይህን አዞኛል ብለን ይህንን ጠብቀን መኖር በርህራሄ በመተዛዘን በፍቅር መኖርን ነው። ስለዚህ ሁለቱ ሲነጣጠሉ አንዳንድ ጊዜ ችግር ነው። እንግዲህ መንግስቱንና ጽድቁን ማለት ሃይማኖትንና ምግባርን፣ መንግስተ ሰማያትንና ልጅነትን አስቡ። ልጅነት ማለት ምንድነው? እግዚአብሔር አባታችን ብሎ መጽናትን ነው። መንግስተ ሰማያትን እንግዲህ እግዚአብሔር አባታችን መንግስተ ሰማያት ርስታችን በሚል ዓላማ ጸንታችሁ ቁሙ፣ ግድ የላችሁም። ይህ ውጅንብር ዓለም አያወናብዳችሁ፣ ለራሱ ሲፈላ ቆይቶ የሚበርድ ብሎም የሚጠፋ ነውና ስለዚህ ይህ ዓለም አያታላችሁ፣ አይንሰላችሁ ነው። ስለዚህ ሃይማኖትና ምግባርን መንግስቱንና ርስቱን ያችን እየፈለጋችሁ በዚያ ጸንታችሁ ልትኖሩ ይገባል ነው። ሃይማኖታችሁን ጠንቅቃችሁ እወቁ፣ ምግባራችሁንም አስተካክሉ። ይሄ ላይኛውን ስታስቡ ሁልጊዜ በምድር ያለው መከራም ፈተናም የተለያዩ ነገሮች ይመጣሉ። ያን መቋቋም የሚቻለው ወደፊት የማገኘው ተስፋ አለኝ የሚል ሰው ነው ይህንን ሊጠቀምበት የሚችል እንጂ ይህን ተስፋ ያላደረገ ሰው ተስፈኛ ሊሆን አይችልም፣ ይቸገራል ማለት ነው። አዎ እንግዲህ አንዳንድ ሰዎች ማን ሄዶ አይቶታል፣ እንዴት ማን ሄዶ ያየዋል ያንን እያሉ የሚሞኙ ሰዎች አሉ። ማን ሄዶ አይቶታል እንዴ? የታየ ነገር እኮ ሃይማኖትም አይሆንም ተስፋም አይሆንም። ማየት እኮ እምነት አይደለም። ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 18 ላይ እንዲህ ብሎታል። ኢንሴፎ ዘያስተርኢ አላ ዘኢያስተርኢ፣ የማይታየውን እንጂ የሚታየውን ተስፋ አናደርግም። ኢንሴፎ ዘያስተርኢ፣ የሚታየውን ተስፋ አናደርግም። አላ ዘኢያስተርኢ፣ የማይታየውን እንጂ። አዎ የማይታየውን እንጂ የሚታየውን ተስፋ አናደርግም። እስመ ዘያስተርኢ ዓለም ኃላፊ ውእቱ። ይኸውላችሁ የሚታየውማ ኃላፊ ነው። የሚታይ ነገርማ ኃላፊ ነው። የምናየው ነገር ሁሉ ኃላፊ ነው። ተስፋ የምናደርገው የምንጠባበቀው የምንጽናናበት የማይታየውን ነው። ያንን ነው ተስፋ የምናደርገው። ያኛው የዘላለም ስለሆነ ስለዚህ የዘላለም የሚለው ካገኘነው በኋላ ነው የምንኖርበት እንጂ እስከዚያማ ደጅ የምንጠናበት ነው። ስለዚህ ልየው ተብሎ እንዴት ነው ማየት ይታያል፣ ጊዜ አለው። ነገር ግን እስከዚያ ድረስ መኖሩን አምኖ መቆየት ያስፈልጋል። አዎ ምክንያቱም የሚታየው የጊዜው ነው፣ የማይታየው የዘላለም ስለሆነ ነው። ወዘሰ ኢያስተርኢ ቀዋሚ እስከ ለዓለም እያጸናው ሲሄድ ቅዱስ ጳውሎስ የማይታየው ለዘላለም ጸንቶ የሚኖር ነው። ይሄ ነው ለዘላለም ጸንቶ የሚኖረው። ለያው የምትለው ነገር የምታየው ነገር እኮ እያለፈብህ ነው። አሁን በማየው ነገር ልመን ብትል የምታየው ነገር ሁሉ ብትደገፈው ነገ ታጠዋለህ። አንተም አትኖርም፣ እሱም ተስፋ የምታደርገው ነገር አይኖርም የምታየው ነገር። ስለዚህ የማይታየው ነገር እንደው ለልቦናችንም ስንነግረው ይህ ተስፋ ያለውና የሚያስደስት መሆኑን በቀና መንፈስ ማየት ያስፈልጋል እንጂ ለያው አይባልም። ካየ በኋላ ወይ መከራው ነው የሚገጥምህ ወይ ደስታው ነው የሚገጥምህ። ስለዚህ ያን ከማግኘት በፊት የማይታየው ማመን ያስፈልጋል። አምኖ መቀበል ያስፈልጋል። እንደሚሆን እንዳየሁት አድርጎ ማመን ያስፈልጋል ነው የሚለው ቅዱስ ጳውሎስ። አሁንም በሮሜ መልእክቱ ምዕራፍ 8 ቁጥር 24 ላይ ወተሰፎሰ ለዘያስተሪ እኮነ ተስፋ፣ የሚታየው ተስፋ አይደለም አለ። ምክንያቱም ተስፋ የሚባለው የተያዘው የተጨበጠው ነገር ተስፋም ተብሎ ሊነገርለት አይችልም። ተስፋ ተብሎ የሚነገርለት የማይታየው ነው። ወዘሰ ይሬኢ እፎ ይሴፎ ወይጸንዕ። እንግዲህ ምንድነው ወዘሰ የሚታየውን እንዴት አድርገን የሚታየውን ተስፋ ማድረግ ተስፋ አይደለም። ወተሰፎሰ ለዘያስተርኢ ኢኮነ ተስፋ፣ የሚታየውን ተስፋ ማድረግ ተስፋ አይደለም። ወዘሰ ይሬኢ እፎ ይሴፎ ወይጸንዕ፣ የሚታየውን እንዴት ተስፋ ይደረጋል? እንዴትስ ተስፋ አድርገው ይጠባበቁታል? አንድ ነገር ታየ፣ ጨበጥነው፣ አየነው፣ ካየነው ከጨበጥነው በኋላ ያ ነገር ተስፋ ሊሆን አይችልም። ተስፋ የሚሆነው የማይታየው ያልተያዘው ነገር ግን በፍጹም አለኝታ እንደምናገኘው እርግጠኛ የምንሆንበት ነው ማለት ነው። እንግዲህ ይህንን ላይ ያለውን አስቡ ነው ዋናው መልእክቱ። የላይኛውን አስቡ፣ ሀልዩ ዘበላዕሉ አኮ ዘበምድር ነው። የምድሩን አይደል የላይኛውን አስቡ ስለሆነ የላይኛውን ማሰብ ማለት ይህን በተስፋ ጸንቶ መኖር ማለት ስለሆነ ነው። እንግዲህ በተስፋ መጽናት የሚቻለው ያንን እንደሚያገኙት ተስፋ አድርጎ እርግጠኛ ሆኖ በመኖር ነው ማለት ነው። ስለዚህ የማይታየውን ነው ተስፋ የምናደርገው እንጂ የሚታየው ተስፋ ሊሆን አይችልም። እንዳለው የሚታየው እንዴት ተስፋ ሊባል ይችላል? የማይታየው ነው እንጂ የሚያየውንማ ማን ተስፋ ያደርገዋል? ልክ ነው። ማን ተስፋ ያደርገዋል? አይቼዋለሁ፣ ጨብጬዋለሁ። አንድ ዕቃ እንዲህ አይነት ዕቃ አለ፣ በጣም የሚያስደንቅ ዕቃ አለ ተብሎ ሲኖር እንደው እስከሚታይ ድረስ ሰው ሁሉ በጉጉት ይጠብቀዋል። በጉጉት ከታየው በኋላ ግን ካየው በኋላ ግን ያቃልለዋል። ስለዚህ አሁን በጉጉት የምንጠብቃት መንግስት አለች። በጉጉት እናገኛታለን። እችን መንግስት ግን አይተን አንጠግባትም። አይተን የማንጠግባት መንግስት እንደሆነች ነው መጽሐፍ ቅዱስ የሚነግረን። ስለዚህ ህሊናችን ላይኛውን ብቻ የሚያስብ ነው መሆን ያለበት። ቅዱሳን አባቶቻችን ሰለስቱ ምዕት እነ ቅዱስ ዮሐንስ አፈወርቅ ላዕለ ይኩን ህሊናክሙ በሰማይ ያህሉ ልብክሙ፣ ልቦናችሁ ሰማያዊ ነገር በማሰብ ጸንቶ ይኑር ይላል። ሰማያዊ ነገር በማሰብ ጸንቶ ይኑር። ላዕለ ይኩን ህሊናክሙ፣ ህሊናችሁ ሰማያዊ ነገር በማሰብ ጸንቶ ይኑር። በሰማይ ያሉ ልብክሙ ማለት ልቦናችሁ በሰማይ ይኑር ማለት ሰማያዊ ነገር በማሰብ የእግዚአብሔር መንግስት ወርሼ አግኝቼ እኖራለሁ በሚል ፍጹም ተስፋ ጸንቶ ይኑር እያሉ ነው የሚነግሩን መጻሕፍት ማለት ነው። ስለዚህ እኛ ይህንን ነገር ማሰብ መቻል አለብን። እኛ ልየው ካላየሁ አላምንም ተብሎ ራስን ማዳከም ይህ ሞኝነት ነው። ምክንያቱም እንዲህ በማለት አላምንም በማለት ለሕግ አልገዛም በማለት የሚገኝ ነገር የለም። ምክንያቱም ከሞት ማምለጥ፣ ከበሽታ ማምለጥ፣ ከአደጋ ማምለጥ አይቻልም። ካልተቻለ ሞትም ለሁሉም የሚሆን ከሆነ መጽሐፍ ቅዱስ የሚነግረን ከሞት በኋላ ሕይወት አለ ስለሆነ ያ ሕይወት ታድሶ የሚኖር ሕይወት ነው፣ ሀገሩ የማያልፍ ሀገር ነው እያለ የሚነግረን ከሆነ ይሄ የበለጠ ሲያስደስተን የሚኖር ትልቅ ተስፋ እንጂ በእውነቱ ከዚህ ውጭ ሌላ ተስፋ ሌላም አለኝታ ሊኖረን ፈጽሞ አይችልም። ማስተዋሉን ብናገኝ ማለት ነው። ማስተዋሉን ላልነሰው እንግዲህ ሀገሪቱን ቅዱስ ዮሐንስ በራእዩ ምዕራፍ 21 ቁጥር 23 ላይ የሀገሪቱን ማንነት በተለይ ስለ መንግስተ እግዚአብሔር ይቺ እንድናስባት የታዘዝነውን ሀገር ይገልጣታል። ዮሐንስ በራእዩ ተገልጾለታል። መንግስተ ሰማያትም ሁሉ ነገር ከፍጥረተ ዓለም እስከ ዓለም ፍጻሜ ከዓለም ፍጻሜ በኋላም ስላለው ነገር ዮሐንስ ወንጌላዊ ፍቅሮ እግዚእ በትልቅ ምስጢር ተገልጾለት ብዙ ነገር ገልጾታል። እና በዚህ ላይ ምንድነው የሚለው? ወሀገራሰ ኢትፈቅድ ፀሐየ ወወርሃ ከመ ያብርሁ ላቲ፣ ሀገሪቱ ለቀን ፀሐይን ለሌሊት ጨረቃን ያበሩላት ዘንድ አትሻም አትፈልግም። እስመ ብርሃነ እግዚአብሔር ያበርህ ላቲ፣ እግዚአብሔር ብርሃን ያበራላታል ማለት እግዚአብሔር ራሱ ብርሃኗ ሆኖላት ይኖራልና። እንግዲህ ይችን ሀገር ተስፋ ከማድረግ ውጭ ምንድነው ለክርስቲያን የሚኖረን? እስቲ እግዚአብሔር ያሳያችሁ። አሁን ይህ እንግዲህ ቢያንስ እንደው እንዴት ያለ ነው ብንል እንኳን እንደው ለጥቆማ ያህል ይህ ነገር ጠቃሚ ነገር ነው። ሀገሪቱ ለቀን ፀሐይን ለሌሊት ጨረቃን የማትሻ ናት። ማን ነው ብርሃኗ? ራሱ እግዚአብሔር። እግዚአብሔር ራሱ ብርሃኗ ሆኖላት እሱ ያበራላታል ማለት ራሱ ብርሃኗ ነው። መንግስተ ሰማያት እኮ ራሱ እኮ ነው፣ ራሱ ነው። እና እችን ሀገር የሚያገኛት ማን ነው? እንዴት ነው ማግኘት የምንችለው? ይህ ጉዳይ ነው ሊያወያየን የሚያስፈልገው በእውነቱ። አሁን እኛ ጊዜያችን ለምን ለምን እንደምናባክነው እናውቃለን። በጊዜው ነገር ሁሉም ነገር አሁን አግኝተን አሁን ለምናጣው ነገር በዚያም መግባባቱ እየጠፋ ምን አይነት ችግሮች እየተፈጠሩ እንደሆነ እናውቃለን። ግን ህሊናችን ሁላችንም ተሰብስቦ አንድ አቅጣጫ ያልያዘ ስለሆነ ነው። ህሊናችን ሰብሰብ ብሎ አንድ አቅጣጫ የእግዚአብሔር መንግስት እንዴት እናግኛት በሚለው ላይ ብቻ ያተኮረ ነገር ቢኖረን እኮ ብዙ ብዙ መደናበር አይኖርም ነበረ። አሁን የምናየው ችግር ራሳችን የምንፈጥረው ችግር በፍጹም ሊኖር አይችልም ነበረ። እንዲህ አይነቱ ተስፋ ቢኖረን ማለት ነው። እና ዘላዕሉ ሀልዋ እኮ ዘበምድር፣ የላይኛውን አስቡ የምድሩን አይደለም። ምክንያቱሳ በምድሩ ላይ ያለው ሐሳባችሁ በሙሉ ይጠፋል፣ ብታገኙትም ታጡታላችሁ ነው። የማታጡትን ነገር ፈልጉ እኮ ነው መጽሐፍ ቅዱስ።
መቅድመ ህሱ መንግስቶ ወጽድቆ፣ እማታጧት እኮ የእግዚአብሔር መንግስት ነው። እሷን ፈልጉ። ዘላዕሉ ሀልዩ፣ የላይኛውን አስቡ። ይሄ ውስተ ቈላተ ብካይ ብሔረ ኀበ ሠራይ እዚህ እግዚአብሔር ሰርቶ ባስቀመጠልን ፈጥሮ ባስቀመጠልን ሀገር ላይ በዚህ የመከራ ዓለም ላይ ሆነን የላይኛውን ማሰብ እንደሚገባን ነው ቅዱሳት መጻሕፍት እያስተማሩን ያለ። ስለዚህ ያቺ ሀገር ደግሞ ልዩ ሀገር ናት ማለት ነው። እንግዲህ ሰማይ፣ ምድር፣ ፀሐይ፣ ጨረቃ ፍጥረት በሙሉ ከሰውና ከመላእክት በቀር ሁሉም ፍጥረት እንደሚያልፍ መጻሕፍት ይናገራሉ። ሰማይ ወምድር ያልፍ እያለ ጌታ ወቃልየሰ ኢየኀልፍ፣ እኔ እናንተን ለክብር አበቃችኋለሁ የሚለው ቃል እናንተን ለክብር ማብቃት ግን አያልፍም። የሚያልፈው ይሄ ያላችሁበት ሰማይ ምድር የምትሉት ሁሉ ያልፋል ነው። እግዚአብሔር በባህሪው ህልፈት የለበትም። እኛንም የምናልፍ አድርጎ አልፈጠረንም። ይሄ ራሱ ትልቅ ተስፋ ነው። ኃላፊዎች አይደለም። ለጊዜው በሕያው ነፍሳችን ሞት የሚባል ነገር የለብንም። ምክንያቱም ነፍሳችን ሕያው ነውና። አሁንም ቢሆን ሰው ሲንቀሳቀስ በሕያው ነፍሱ ነው። ደመ ነፍሱ እንስሳዊ ጠባይ ነው። በደም ዝውውር ያለው ስጋችን አለ። በዚያ ላይ ሕያው ነፍስ አለች። ይሄ ስጋችን ይወፍራል፣ ይቀጥናል፣ በሽታ ሲመታ ይለዋወጣል። በእርጅና በተለያየ ነገር ሲለዋወጥ ነው የምናየው። ከጽንስ ጀምሮ እየተለወጠ ሲመጣ ነው የምናየው። የማትለወጥ አንድ አይነት ጸንታ የምትኖር ሕያው ነፍስ አለች። ያው አሁን እኔ የምናገርባት ሕያው ነፍስ ናት። እናንተም አሁን እዚህ እንግዲህ ሌላውን ወሬ ትታችሁ የምትሰሙ ክርስቲያኖች ካላችሁ እናንተ የምትሰሙት በአካለ ነፍስ ነው። ነፍሳችን ነው የሚሰማው። የምትሰማ፣ የምታስተውል፣ የምታውቅ ነፍስ ናት። ረቂቅ ናት። እንደ እግዚአብሔር ናት። ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወአምሳሊነ ባለ ጊዜ የተገኘች ናት። ነፍስ እግዚአብሔር በመልካችን እንደ ምሳሌያችን እንፍጠር ባለ ጊዜ ከአራቱ ባህርያተ ሥጋ በአጥንት በጅማት በደም የተሳሰረ ደመ ነፍስ አካላችንና ይህቺ ሕያው ነፍሳችን ያለመገኛ ተገኝተዋል ንግበር ባለ ጊዜ። ስለዚህ እነዚህ ሁለቱ ተገኝተዋል። በዓለም አፈጣጠሩ ከምን ከምን እንደሆነ ሲገልጽም ወገብሮ እግዚአብሔር ለእጓለ እመሕያው መሬተ ምድር፣ እግዚአብሔር ሰውን ከምድር አፈር ፈጠረው ይላል ዘፍጥረት ምዕራፍ 2 ቁጥር 7 ላይ። አዎ ፈጠረው። ወነፍሐ ውስተ ገጹ መንፈሰ ሕይወት፣ በፊቱ የሕይወትን እስትንፋስን እፍ አለበት ይላል። ይህ ምን ማለት ነው? እንግዲህ ሕያው ነፍስን ያሳደረበት መሆኑን ይገልጻል። ግን ይህ የተከናወነው ንግበር ባለ ጊዜ ነው የተከናወነው። ይሄኛው እዚህ ላይ የሚገልጸው አፈጣጠራችን ነው እና ይህ ሕያው ነፍሳችን መቼም የማይለወጥ ነው። የእግዚአብሔር መልክና አርአያ የምትባለውም ሕያው ነፍሳችን ናት። እግዚአብሔር ለባዊ ነው፣ ነባቢ ነው፣ ሕያው ነው። እኛም እቺ ነፍስ ለባዊት ናት፣ ነባቢት ናት፣ ሕያዊት ናት። ለባዊት የምታውቅ፣ ነባቢት የምትናገር፣ ሕያዊት መቼም መች የማትለወጥ የማትሞት ማለት ነው። እግዚአብሔርም እንደዚህ ነው በባህሪው። ስለዚህ እግዚአብሔር የምትመስል ሕያው አድርጎ ነው የፈጠረን ማለት ነው። ስለዚህ መከራ ብንቀበልም መከራውን የምንቀበለው ሕያው እንደሆን ነው የምንቀበለው ሁልጊዜ ማለት ነው። ደስታውን ስንቀበለውም ለዘላለም ሕያው ሆነን ነው ማለት ነው። ለጊዜው በነፍሳችን በገነት እንቆያለን። በኋላ ደግሞ አሁንም ሐሳባችን ተሰብስቦልን አንድ ሆኖልን እንደ በእውነቱ የላይኛውን መንግስቱን እያሰብን በመኖር ሕገ እግዚአብሔርን ጠብቀን በሕገ ክርስትናው አስራቱን በኩራቱን አውጥተን ቅዱስ ሥጋውን ክቡር ደሙን እየተቀበልን ለቤተ ክርስቲያን የሚገባውን ለቤተ ክርስቲያን፣ ለነዳያን የሚገባውን ለነዳያን እያደረግን ሁሉን ነገር የሚያስመሽ የሚያስነጋውን አምላክ እያመሰገን ከክፋት ይልቅ በጎነትን ከቂም ከበቀል ይልቅ ፍጹም ደግነትን መርጠን የምንኖር ከሆነ በሕያው እግዚአብሔር ፊት በየማነ እግዚአብሔር በቀኝ እንቆማለን ማለት ነው። በቀኝ ቁመን ኑ ሀቤ እንባላለን። ይህን የመሰለ እንደው ተስፋ አለን። ጻድቃን የበርሁ ገጾሙ ምስቤተ እደም ብርሃነ ፀሐይ፣ የጻድቃን ፊት ከፀሐይ 7 እጥፍ እንደሚያበራ ጌታችን ተናግሯል። አዎ ፊታችን ከፀሐይ 7 እጥፍ ያበራል ተብሎ እንደዚህ አብርተን ፍጹም ክርስቶስን መስለን ነው በመንግስቱ ለዘላለም ከብረን የምንኖረው። የምንኖርባት ሀገርም ኢትፈቅድ ፀሐይ ወርሃ ነው። ፀሐይ ጨረቃን የማትፈልግ ነው። በብርሃንነት ራሱ እግዚአብሔር ብርሃኗ ሆኖላት የሚኖር ሀገር ነው። ይሄን ሁሉ የምናገኘው ሕያዋን እኛ ነን። ሌላው ፍጥረት ሁሉ ለኛ የተፈጠረ እኛ እንድንጠቀምበት የተፈጠረ ነው ምእመናን። እና እንደዚህ እያልን ሃይማኖታችን እያጠነከርን ልንኖር ይገባል። ብዙ ነገሮች አሉ፣ እኛ የምንገነዘባቸው ብዙ ነገሮች አሉ። አሁን እግዚአብሔር የተናገረው ነገር አለ። በዚህ በአንቀጸ ብፁዓን ነገሮችን ሁሉ እንዴት አድርገን መረዳት እንዳለብን፣ ምን ሆነን መኖር እንዳለብን ይነግረናል። ብፁዓን ነዳያን በመንፈስ እስመ ሎሙ ይእቲ መንግሥተ ሰማያት። በማቴዎስ ወንጌል ምዕራፍ 5 ቁጥር 3 ጀምሮ ብፁዓን አንቀጸ ብፁዓን ይህንን ይነግረናል። ብፁዓን ነዳያን በመንፈስ ይላል። መንፈስ ምንድነው ስንል ፈቃድ ነው፣ አስተሳሰብ ነው። እዚህ ላይ በመንፈስ ነዳያን የሆኑ እለ ያነድዩ ይላል። እንግዲህ ራሳቸውን ድሃ የሚያደርጉ ማለት ነው። ድሃነት ማለት ምን ማለት ነው? ራስን ድሃ ማድረግ ምን ማለት ነው ቢሉ ሀብት እያለ፣ እውቀት እያለ፣ ጉልበት እያለ፣ እውቅና እያለ፣ ሁሉ እያለ ይህ ሁሉ የኔ አይደለም፣ የባህሪ የሆነ እግዚአብሔር እንጂ እኔማ ባህሪዬ ድሃ ነኝ። አዎ እግዚአብሔር ሰጠኝ እንጂ ለኔማ ምን አለኝ ብሎ ማመን ማለት እኮ ነው የመንፈስ ድህነት ማለት። እንደዚህ ብሎ ማመን እግዚአብሔር ምን ነው ማለት ነው። እግዚአብሔር የባህሪው ነው ይህ ሁሉ፣ እኔ ግን ራቁቴን የተፈጠርኩ ራቁቴን የማልፍ ነኝ ብሎ አምኖ መጽናት ያስፈልጋል ማለት ነው። ስለዚህ ጌታችን አንድ ወቅት ጥያቄ ቀርቦለት በሉቃስ ወንጌል ምዕራፍ 17 ቁጥር 20 ላይ ደቀ ማለት ፈሪሳውያን መንግስተ ሰማያት እንዴት ነው የምትሰጥ፣ እንዴት ነው የምትገኝ ብለው ጠይቀውት መንግስተ ሰማያት በመጠባበቅ አትገኝም፣ መንግስተ ሰማያት ሰናያ ማእከሌክሙ፣ እነሆ የእግዚአብሔር መንግስት በመካከላችሁ ናት ብሏል። አሁን እኛ እያሰብናት በልቦናችን እያሰብናት እያወጣናት እያወረድናት የምንኖረው መንግስተ ሰማያት ያለችው በየት ነው ብትሉ እኛ ባለንበት በአሁኑ ሰዓት በዚህ አለች። እንዴት ነው በዚህ አለች የምንለው ስንል እኛ እሷን እያሰብን እናገኛታለን ብለን በጎ ስራ ስንሰራ መንግስተ ሰማያት ከመካከላችን ናት ማለት ነው። ኋላ ማግኘትና መኖር ነው የሚቀረን። አሁን ዝግጁ እንዘጋጃለን ማለት ነው። እንደያዝናት እንዳገኘናት ነው የምትሆነው። ብፁዓን የዋሃን እስመ እሙንቱ ይወርስዋ ለምድር እኮ ይላል። የዋሆች ከቂም ከበቀል ንጹህ የሆኑ ሰዎች ንዑዳን ክቡራን ናቸው፣ ምድርን ይወርሳሉ። ምድር ይላታል መንግስተ ሰማያትን። ለምን ምድር አላት? በምድር በሰራነው ስራ በዚህ አስበን የላይኛውን መንግስት እያሰብን መንግስቱን እናገኛለን ብለን እያሰብን በጎ ስራ ሰርተን በፍጹም እምነት ትክክለኛዋን ሃይማኖት በእውነት ሰው በየፍላጎቱ ወደ ተደራጀበት ሳይሆን እግዚአብሔር ራሱ ባዘጋጃትና ቀጥታ ባለችው ሃይማኖት ጸንቶ መልካም ምግባር ሰርቶ መጠባበቅ ነው። ይህን የሚያደርጉ ከቂም ከበቀል ነፃ የሆኑ ሰዎች ንዑዳን ክቡራን ናቸው፣ ምድርን ይወርሳሉ። ምድር ለምን አላት? በምድር በሰራነው ስራ የምናገኛት ስለሆነ። መንግስተ ሰማያት በመካከላችሁ ናት ማለትም ይኸው ነው። በምድር በሰራነው ስራ የምናገኛት ስለሆነ ነው። በዚህ ሰርተን ነው እኛ ምድራውያን የምናገኝ የምንወርሳት ስለሆነ መንግስተ ሰማያትን ምድር ይላታል። እና ክርስቲያኖች ሁላችንም እንዲህ አይነት ሰማያዊ ዘላይሉ ሀልው አኮ ዘበምድር በምድር ያለውን ነገር ብቻ በማሰብ ብዙ ጊዜያችን በዚሁ ከምናሳልፍ ይልቅ መንፈሳዊ ነገሮችን በመስማት ቃለ እግዚአብሔር በመስማት ቅዱሳት መጻሕፍትን በመመልከት ወደ ቤተ እግዚአብሔር በመሄድ ሥጋ ወደሙን በመቀበል ጸበሉን በመጠጣት እምነቱን በመቀባት በዚህ የምናገኘው በረከት አለ። ይህ የሰው ፍልስፍና በምንም ተአምር የትም ሊያደርሰን አይችልም። ሃይማኖትን ፍልስፍና አይደለም። ሃይማኖት ሂሳብ የለውም። ምክንያቱም ቤተክርስቲያን ሄደን እምነቱን ወይም አመዱን ስንቀባ እንድናለን። ይህ በሂሳብ ሲሰላ ግን አመድ ሊያድን አይችልም። ሃይማኖት ግን ያድናል። ስለዚህ እግዚአብሔር እንደሚያደርግልን እርግጠኛ ሆነን መጠባበቁ የተሻለ ነው እንጂ ከፍልስፍና ውስጥ መግባት አያስፈልገውም። እቺ ቤተክርስቲያናችን በቅዱሳት ስዕላት በረከት እናገኛለን። በታቦቱ ታቦት ማለት የእግዚአብሔር ዙፋን ማለት ነው። በእግዚአብሔር በዙፋኑ ፊት ሄደን ስንሰግድ ለእግዚአብሔር ነው የምንሰግደው። ዙፋኑ ላይ ላለው እግዚአብሔር እንሰግዳለን። እግዚአብሔር ጸሎታችን ይሰማናል። በዚያ ላይ ሆነን የሚጸለየው ጸሎት፣ የሚታጠነው ማዕጠንት ልክ መላእክትን ያስመስለናል። ይቺ ስርዓተ ማህሌቷ፣ ስርዓተ ሰዓታቱ፣ ስርዓተ ቅዳሴው ቤተክርስቲያናችን ልዩ ሀብት፣ ልዩ ሰማያት ወባቲ ለዛቲ ቤተክርስቲያን ስርዓተ መላእክት አርያ ዘበሰማያት በሰማይ መላእክት የሚያመሰግኑት አይነት ስርዓትና ምስጋና ያላት ቤተክርስቲያን መሆኗን አምነን በዚህ ቤተክርስቲያናችን ጸንተን መንግስተ እግዚአብሔርን እናገኛለን በሚል ተስፋ የእግዚአብሔር መንግስት እየተጠባበቅን መኖር ይገባናል። አምላካችን እግዚአብሔር አእምሮውን፣ ለቦውን፣ ማስተዋሉን ለሁላችንም ያድለን። አሜን።